ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። Well፣ እንግዲህ በዛሬው ዕለት ሰሞኑን እንግዲህ እያቀረብኩላችሁ ያለው ሳይኮሎጂ ወይም ደግሞ ዴዝደራታ የህይወት መርህ ነው። ዛሬ ደግሞ እስኪ አንዳንድ ነገሮችን ያው እንዳይሰለቻችሁ ጣልቃ እንግባና ስለ ሀገራችን ጉዳይ እናወራ። እንግዲህ ኢትዮጵያ እንግዲህ ድሃ ሀገር ነች። ይሄ we never deny, nobody can deny። እንዲሁም አንድ የጥቁር ፈርጥ የሚል ፊልም ሳይ ከየት ነሽ ይላታል ልጅቷን። ገምት እስኪ ትለዋለች። ከኤዥያ ይላታል። አይደለውም ትላለች። ከ Europe ምናምን ይላታል። አይደለውም ትላለች። ከአፍሪቃ ይላታል። አዎ ከአፍሪካ። አፍሪቃ የትኛው ሀገር ትለዋለች። ከየት ነው ምናምን ሲላት ከኢትዮጵያ ትለዋለች። ከኢትዮጵያ እንዲህ አይነት ቆንጆ ሴት ትገኛለች እንዴ? በእውነት እድለኛ ነች፣ ተርፈሻል ይላታል። ከምኑ ስትለው ከራቡ ከጦርነቱ ይላታል። You see፣ እንግዲህ ሌላው ዓለም ኢትዮጵያን የሚስላት በረሃብ፣ በጦርነት፣ በቸነፈር፣ በችጋር ነው ማለት ነው። እንዲያም ቢሉ አይፈረድም፣ እውነትነት አለው። ግን እውን ኢትዮጵያ ድሃ ሁና ነው? የባሮ፣ የጣና፣ የአባይ፣ የተከዜ የነዚህ ሁሉ ወንዞች ሀብት አይደለችምን? እነዚህ ከዓመት ዓመት ሳያቋርጡ የሚፈሱ ወንዞችን ገድበን ለልማት ብናውላቸው፣ ድንች ብናለማ፣ ቲማቲም ብናለማ፣ አዝርቶችን አትክልትን እያጠጣን ብናለማ የት በደረስን ነበር። ታዲያ ይህ እንዳይሆን ምን አደረገን? ምን ያዘን? ባሮ፣ አባይ፣ ገናሌ፣ ተከዜ፣ ሽንፋ፣ ጅረቱ፣ ወንዙ፣ ምንጩ፣ ሐይቁ ሁሉ የኛ ነው። ወንዝ ብቻ ውሃ ብቻ ሳይሆን ማዕድናት፣ ወርቅ፣ ነዳጅ፣ የተለያዩ የተፈጥሮ ማዕድኖችም ኢትዮጵያ ውስጥ እንደሚገኙ የተለያዩ ሳይንቲስቶች አረጋግጠዋል። ይሄ ብቻ አይደለም። ለም መሬት፣ ንቁ ህዝብ፣ ሰፊ ህዝብ አለን። እንግዲህ ካለን ጀምር ማለት ነው። ካሉን ነገሮች ደግሞ የጎደሉን እግዚአብሔር ከሰጠን በረከቶች እግዚአብሔርና ገበሬ ተማክረው በሰኔ ዝናቡ ዘንቦ ምርቱ በሚጎመራበት ጊዜ ደግሞ ይባራል። ምርቱ እንዳያበላሸው እኮ ነው። ያ ነው እግዚአብሔርና ገበሬ ተመካክረው ምርትን ይሰጡናል ማለት ነው። ምንም እንኳ በኋላ ቀርነት ብንሰጥም ልክ ከሰማይ መና እንደሚወርድልን እንስበው። ምክንያቱም የአውሮፓ ሀገር እንግሊዝ፣ የአረብ ሀገሩም ሆነ ሌላው ዓለም እንደኛ አይነት የዝናብ ጸጋ፣ እንደኛ አይነት ተስማሚ አየር የለውም። ቡናችንስ፣ ቆዳ፣ ሌጦ፣ ይህ ሁሉ ሀብት እያለን በተፈጥሮ ሀብታሞች ሆነን በቅርስ ለቱሪዝም ክፍት ብናደርጋቸው፣ ታላላቅ ታሪካዊ መጽሐፍት አውደሪ ብንከፍት፣ የተለያዩ የአክሱም፣ ላሊበላ፣ ሶፍ ዑመር የተለያዩ የዱር እንስሳቶችን እንደ ሌሎች የቱሪዝም ፍሰቱን ክፍት ብናደርገው ምን ያህል ቢሊዮኔር መሆን በቻልን ነበር። ታዲያ ችግሩ ምንድን ነው? There is no peace. You see፣ ችግራችን ሰላም የለም። ሰላም አለመኖሩ ደግሞ ነገሮችን ሁሉ በዜሮ ያባዛቸዋል። ሰላም እንዳይሆን ያደረገን ደግሞ ኮተታሙ ፖለቲካችን ነው። ስለዚህ ፖለቲካችን በመቀየር አንድነትና ትብብርን በማድረግ አገራችን ሰላም ማድረግ ይኖርብናል ለማለት ያህል ነው። አመሰግናለሁ።